የብርሃን እናት ክፍል 7። ደራሲ ዲያቆን ሄኖክ ኃይሌ፣ አዘጋጅ ገብረ መስቀል ወርቅነህ።
የአርያም ንስር። ቅዱስ ገብርኤል ከእግዚአብሔር ዘንድ በተላከ ጊዜ ሁሉ የመጣበትን ምክንያት ሲያስረዳ ደጋግሞ የሚናገረው አንድ ቃል ትእዛዝ ወጥቷል የሚል ነበር። ይህ ትእዛዝ እግዚአብሔር ለመልአኩ ወደ አንድ ሰው እንዲሄድና እንዲናገር የሚሰጠው ትእዛዝ ነበር። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እየበረረ መጣ፣ ተናገረኝም፣ እንዲህ አለኝ፦ አንተ እጅግ የተወደድህ ነህና በልመናህ መጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ ብሎ በትንቢተ ዳንኤል ምዕራፍ 9 ቁጥር 23 ላይ እንዲናገር ትእዛዙ ከሚወጣበት ጀምሮ እስከ አለቃውና እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል ብሎ በትንቢተ ዳንኤል ምዕራፍ 9 ቁጥር 21 እስከ 23 ላይ እንዲናገር ቅዱስ ገብርኤል ወደ አንድ ስፍራ ይሄድ ዘንድ ከፈጣሪው ትእዛዝ ይወጣ ከነበረ ወደ ናዝሬት ገሊላዋ ድንግል ማርያም በተላከበት በዛ እጅግ ወሳኝ ዕለትስ እንዴት ያለ ትእዛዝ ወጥቶ ይሆን? የዳንኤልን ሕልም ለመፍታት ትእዛዝ ከወጣ የሰው ልጆችን የዘመናት ሕልም ለመፍታት የሚወጣው ትእዛዝ የተለየ መሆኑ አይቀርም። ናቡከደነጾርን አውሬ ትሆናለህ ብሎ ሕልሙን ለመፍታት ቅዱስ ጠባቂ የልዑልን ትእዛዝ ካመጣ አምላክን ሰው ይሆናል ለማለት ምን አይነት ትእዛዝ ያመጣ ይሆን? ሰለስቱ ደቂቅን ከእሳት ለማውጣት ይህ መልአክ ታዞ ከተላከ የአዳምን ዘር ከሲኦል እሳት ለመታደግ ወሳኙን ዜና ይናገር ዘንድ እንዴት ያለ መመሪያን ተቀብሎ ይሆን? እግዚአብሔር ቅዱስ ገብርኤልን ለመላክ ትእዛዝን ባወጣ ጊዜ ዓለምን ከፈጠረበት ጥበቡ የሚበልጠውን ዓለምን የሚያድንበትን ጥበብ ምስጢረ ሥጋዌን ለብቻው ነገረው። ይህ ምስጢር እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው የተባለለት ምስጢር ነው። ነቢዩ ዳዊት የማይታይ ስውር ጥበብን አስታወከኝ ብሎ የዘመረለት እግዚአብሔር አስቀድሞ ለክብራችን የወሰነው ተሰውሮም የነበረውን ምስጢር ይህ ነው። እግዚአብሔር ይህንን ስውር ጥበብ ለቅዱስ ገብርኤል ብቻ ነገረው። አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16 ላይ፣ መዝሙር 50 ቁጥር 6 ላይ፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 ላይ ተዘርዝሮ እንድናገኘው። ይህ ምስጢር በአንድነት እስከዘመሩባት የልደት ደስታ ዕለት ቀን ድረስ ከቅዱሳን መላእክትም ድንኳን ተሰውሮ የነበረ ምስጢር ነው። ሊቁ በአርያም ካሉ የቃልን የመምጣቱን ምስጢር ያወቀ ማንም የለም፣ መልአኩም ቃል ሥጋ የሚሆንበትን ዕለት አላወቀም። ወአልቦ ዘአእመረ እምእለ ሀለው ውስተ አርያም ምስጢረ ምጽአቱ ለቃል ወመላእክኒ ኢያእመረ ዕለተ ትስብእቱ ለቃል ይላል። ቅዱስ ጳውሎስ ከዚህች ዓለም ገዢዎች አንዱ እንኳን ይህንን ጥበብ አላወቀም እንዳለው የዚህ ዓለም ገዢ የተባለ ዲያብሎስም ስለ አምላክ ሰው መሆንና ከድንግል መጸነስ ተሰውሮበት ነበር። በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ፣ በዮሐንስ ወንጌል ምዕራፍ 12 ቁጥር 31 ላይ በስፋት ተዘርዝሮ እንድናገኘው የማርያም ድንግልና የጽንሷ ነገርና የጌታ መሞት ከዚህ ዓለም ገዢ ከዲያብሎስ የተሰወሩ በእግዚአብሔር ዝምታ ውስጥ የተሸሸጉ ምስጢራት ናቸው ብሎ ሊቁ ቅዱስ አግናጤዎስ ዘአንጾኪያ ይናገራል። የሚለው ዘአንጾኪያው ቅዱስ ሊቅ የቅዱስ ገብርኤልን ብስራትም ዲያብሎስ ጨርሶ እንዳላወቀና ጌታም ድንግልናዊ ልደቱን ለዮሴፍ በመታጨቷ ውስጥ የሰውሮበት እንደነበረ ይናገራል። በእርግጥም ዲያብሎስ የክርስቶስን አምላክነት መጠራጠር በጀመረበት ጊዜ እንኳን በሄሮድስ አድሮ ሕፃኑን ክርስቶስ ለማግኘት ብዙ ሕፃናትን አስጨፍጭፎ ነበር። ይህንን ያደረገው ጠላት መጽነሷን ቢያውቅ ኖሮ ደግሞ ብዙ ጽንስን ባስጨነገፈ ነበር። ገብርኤል ወደ አንዲት ድንግል ሄዶ እንደነበረ ሲሰማ ብዙ የእስራኤል ደናግላንን ባስገደለ ነበር። መላእክት ወደ ገቡበት ወደ ሎጥ ቤት እንዳይገቡ የሰዶምን ሰዎች ዓይን ያሳወረና መግቢያው እንዲጠፋቸው ያደረገ አምላክ ሰይጣንንና ሰራዊቱን ድንግሊቱ ያለችበትንና መልአከ እግዚአብሔር የገባበትን ስፍራ እንዳያውቁ ዓይኖቻቸውን አሳወረባቸው። ቅዱስ ገብርኤል እንዲያበስር የተነገረው ዜናም ከመላእክትም ከአጋንንትም የተሰወረ ምስጢር ነበር። የያዘው ምስጢር ከልዑል ዘንድ ለእርሱ ብቻ ተነግሮታልና ሊነገራት ወደደ። በጉዞውም እንዳይዘገይ በፈጣን ክንፎቹ ወደ እርሷ እየበረረ መጣ ብሎ ቅዱስ ያዕቆብ ዘስሩግ ስለ ቅዱስ ገብርኤል ምስጢረኛነት ይናገራል። ዲያብሎስ ቅዱስ ገብርኤል ወደ ድንግል ማርያም እንደተላከ ቢያውቅ ኑሮ ምን ይሆን ነበር ካልን፣ ይኸው መልአክ በአንዲት ወቅት ወደ ነቢዩ ዳንኤል ከእግዚአብሔር ዘንድ ተልኮ በነበረበት ጊዜ የፈጸመው ክስተት ለዚህ መልስ ይሆነናል። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክህ ፊት ይዋረድ ዘንድ ካደረግህበት ከመጀመሪያው ቀን ጀምሮ ቃልህ ተሰምቷል። እኔም ስለ ቃልህ መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆም ከዋነኞቹ አለቆች አንዱ ሚካኤል ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዛ ተውሁት ብሎ በትንቢተ ዳንኤል ምዕራፍ 10 ቁጥር 12 እስከ 13 እንዲናገር። ቅዱስ ገብርኤል ከእግዚአብሔር ታዞ ለዳንኤል መልእክት እንዲያደርስ ሲመጣ የፋርስ ሰዎችን ለጣዖት የሚያሰግዳቸው የፋርስ መንግስት አለቃ ዲያብሎስ 21 ቀን በመንገድ ላይ እየተዋጋ ተቋቁሞ አዘገየው። ቅዱስ ሚካኤል ግን ሊረዳው ሲመጣ ገብርኤል ወደ ዳንኤል መጣ። ለዳንኤል መልእክቱን ከተናገረ በኋላም ገብርኤል ስለ ቀጣይ ጉዞ ሲናገር አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ ብሎ ከዲያብሎስ ጋር ውጊያው እንደሚዘልቅ ነግሮታል። ትንቢተ ዳንኤል ምዕራፍ 10 ቁጥር 20 ላይ እንዲናገር ልብ አድርጉ። ለነቢዩ ዳንኤል መልእክት እንዲያደርስ የተላከውን ቅዱስ ገብርኤልን 21 ቀን ተዋግቶ ያዘገየው ዲያብሎስ ይኸው መልአክ ወደ ድንግል ማርያም ዓለምን የሚያድን መልእክትን ያደርስ ዘንድ እንደ ተላከ ቢያውቅ ኖሮ ስንት ቀን ያዘገየው ይሆን? በእርግጠኝነት መላውን የአጋንንት ሰራዊት ሁሉ ሰብስቦ ቅዱስ ገብርኤልን በከበበው ነበር። ገብርኤልን ለመርዳትም ሚካኤል ብቻ ሳይሆን ሁሉም መላእክት በመጡና በሰማይ ታላቅ ሰልፍ በሆነና ሚካኤልና ሰራዊቱም ዘንዶን እንደ ቀድሞ በተዋጉት ነበር። ሆኖም ወለለ ይትቃወማ ኃይል በኢያእምሮ ሰወሮሙ፣ የሚቃወሙ አጋንንትን ባለማወቅ ሰወራቸው እንዲል የፋርስ ብቻ ሳይሆን የዚህ ዓለም ገዢ አጋንንት የገብርኤልን ተልእኮ አላወቁም ነበር። አንድም ወለለ ይቀውማ ኃይል በኢያእምሮ ሰወሮሙ ቢል ለምስጋና የሚቆሙ መላእክትንም ባለማወቅ ሰወራቸው ተብሎ በትምህርተ ኅቡዓት ላይ እንዲናገር፣ ቅዱስ ገብርኤል ግን ይህንን የማዳን ምስጢር እንዲይዝ የተመረጠ የሰራዊት አምላክ ታማኝ ባለአደራ ነበር። በመጀመሪያው የመላእክት ተልእኮ እግዚአብሔር ድንግሊቱ ከመጽነሷ በፊት ስለ ጽንሷ ይነግራት ዘንድ መልእክትን አስቀድሞ ሊልክ ወደደ። በእርግጥ እግዚአብሔር በሁሉ የሞላ አምላክ ሆኖ ሳለ መልእክተኛን መላክ አያስፈልገውም ነበር። ቅዱስ ያዕቆብ ዘስሩግም እንዲህ ይጠይቃል። እርሱ እግዚአብሔር ከኪሩቤልና ሱራፌል ይልቅ አይፈጥንምን? ከመላእክትስ ሁሉ አይፈጥንምን? የእርሱ መነሳት ከመላእክት መብረር የፈጠነ ነው። እርሱ ከብርሃን ይፈጥናል፣ ነፋስም አይይዘውም። ታዲያ ስለምን መልአኩን ላከ? ስለምንስ እንዲህ በማኅፀኗ አላደረም? ሊቁ የራሱን ጥያቄ ራሱ በመንፈስ ቅዱስ እንዲህ ይመልሳል። ያለ ጋብቻ ያለ ሩካቤ እንዲሁ እንደጸነሰች አይታ እንዳትታወቅ በድንግልና የምትጸንሰው ማንን እንደሆነ ታውቅ ዘንድ አስቀድሞ ላከው ብሎ ይናገራል። አባ ጊዮርጊስ ዘጋስጫም ያለ ብስራተ ገብርኤል ብትጸንስ ኑሮ ሊፈጠር የሚችለውን ሁኔታ ሲገልጽ ገብርኤል ሳያበስራት በስጋ ይወለድ ዘንድ እግዚአብሔር ቢወድ ኑሮ በቻለ ነበር። ነገር ግን በየጥቂቱ ሲያድግ ስለ ጽንሷ በልቧ ይህ ስለ ጽኑ ደዌ የመጣ ነውን? ወይስ የሰውን ልጅ ከሚተነኳኮሉት ከመናፍስት ይሆንን ብላ እንዳትደነግጥ ለእናቱ አሰበላት ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር ድርሳኑ ላይ። እግዚአብሔር ማንኛውንም ነገር ከሰው ጋር ለማድረግ ሲፈልግ የሰውን ልጅ ግዕዛን ወይም ነጻ ፈቃድ ያከብራልና እንዲህ አደረገ። ነቢያቱን ለነቢይነት ሐዋርያቱን ለሐዋርያነት ሲመርጣቸው አስገድዶ ሳይሆን ነጻ ፈቃዳቸውን አክብሮ ነበር። እርሱ ለማዘዝ ኃይልና ስልጣን ያለው አምላክ ሲሆን ነቢያቱን ማንን እልካለሁ፣ ማንስ ይሄድልኛል የሚል አምላክ ነበር። ሕሙማንን ለመፈወስ ልትድን ትወዳለህን የሚል ጌታ የሚያምንበትን ሰውም ሊከተለኝ የሚወድ ብሎ ነጻ ፈቃዱን የሚጠይቅ አምላክ ነውና ይህንን አደረገ ተብሎ በትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ላይ፣ በዮሐንስ ወንጌል ምዕራፍ 5 ቁጥር 6 ላይ፣ በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ እንዲናገር እሳትና ውሃን በፊትህ አቀረብሁልህ ወደ ወደድኸውም እጅህን ስደድ የሚለው ይህ የነጻነት አምላክ አንዲቱን የ15 ዓመት ገሊላዊት ብላቴና ጽንሳ እንድትወልደውና በእርሱ ምክንያት የሕይወት ዘመን ስደትና ሐዘንን እንድትቀበል ያለ ነጻ ፈቃዷ ሊወስንባት አይፈልግም። ቅዱስ እግዚአብሔር አብ ለአንድያ ልጁ እናትን ያደርግለት ዘንድ ወደደ። ሆኖም እርሱ ስለመረጣት ብቻ እናት እንድትሆን አልወደደውም። ስለዚህ እርሱ ለእናትነት እንደመረጣት እርሷም ደግሞ ልጇ እንዲሆን ፈቅዳ ትመርጠው ዘንድ ፈቃዷን ለመጠየቅ ብርሃናዊ መልአኩን ወደ እርሷ ላከ። አብርሃም ለልጁ ለይስሐቅ ሙሽራ የምትሆነውን ሴት አሳምኖ እንዲያመጣ ሎሌውን ኢያውብርን ብዙ እጅ መንሻ አስይዞ እንደላከው እግዚአብሔር አብም ለአንድያ ልጁ እናት የምትሆነውን ድንግል እሺ ያሰኛት ዘንድ ሎሌውን ገብርኤልን የምስጋና እጅ መንሻ አስይዞ ሰደደው። ኦሪት ዘፍጥረት ምዕራፍ 24 ቁጥር 2 እስከ 59 እንዲናገር። ማር ያዕቆብም እንዳለው እግዚአብሔር ፀሐይ ፍኖቱን ይሆንለት ዘንድ ወደ ምድር ወርዶ ያድር ዘንድ በፊቱ መንገድን ይጠርግለት ዘንድ መልአኩን ከዙፋኑ ወደ እግሩ መርገጫ ላከው ይላል። ድንግሊቱን ለእናትነት የመረጠው አምላክ መልአኩ እንዲህ ሲልከውም ይዟት ወደ ሰማየ ሰማያት እንዲያመጣለት አላዘዘውም። እንደ ኤልያስ በእሳት ሰረገላ ተጭና ወደ ጽርሐ አርያም ትውጣልኝ ትምጣልኝምና ከእርሷ ሰው ሆኜ ልወለድ አላለም። በወደዳትና ደምግባቷንም በወደደ ጊዜም በጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላሳረጋትም። እርሱ ራሱ ወረደና በጠራቢው በዮሴፍ ቤት አደረ እንጂ ገብርኤልን 9 ወር በማኅፀኗ ትሸከመኝ ዘንድ ድንግልን ወደዚህ አምጣት አላለውም። ራሱ ትሕትናውን ተሳተፈ እንጂ ብሎ ይናገራልና። በቤተ ክርስቲያናችንም ትርጓሜ ሦስቱ አርእስተ አበው አብርሃም፣ ይስሐቅና ያዕቆብ የአብ የወልድ የመንፈስ ቅዱስ ምሳሌ እንደሆኑ ይናገራል። አንድያ ልጁን ሊሰዋ የፈቀደው አብርሃም አንድያ ልጁን እስኪሰጥ ዓለሙን የወደደውን የአብ ለአባቱ ታዞ ሊሞት የነበረውና በአባቱ ሕሊና ውስጥ ለ3 ቀናት የሞተው ይስሐቅም እስከ ሞት ድረስ የታዘዘውና በመቃብር ለ3 ቀንና ሌሊት ያደረው የእግዚአብሔር ወልድ ልጅ ምሳሌ እንደሆኑ ይናገራል። የእስራኤል ዘሥጋ አባቶች የሆኑ 12 ልጆች አባት የሆነው ቅዱስ ያዕቆብም ደግሞ የእስራኤል ዘነፍስ አባቶች የሐዋርያት አባታቸው የሆነ የመንፈስ ቅዱስ ምሳሌ እንደሆነ ይናገራል። ከገብርኤል ጋር ወረደ ወደ ችግረኛም ቤት ገባ ብሎ ሊቁ ቅዱስ አባ ጊዮርጊስ ዘጋስጫ እንደተናገረው ድንግል ማርያምን የወደደ ድንግል ማርያምን የተሳተፈ ወደ ሰማይም ያላሳረጋት ወደ ምድር ወርዶ በእርሷ ማኅፀን ያደረ እርሱ ትሕትናዋን የመረጠ ነውና ድንግል ማርያም ጸንሳ የወለደችው በሰማይ ቢሆን ኑሮ የሰው ልጆች ዛሬ ያገኘነውን ደስታ ባጣን ነበር ብሎ አባ ጊዮርጊስ ዘጋስጫ እንዲናገር እንዲህ ሲልም ይቀጥላል። ወሶበሰ በጽርሐ አርያም ጸንሰቶ እምኮና ክብረ ወልዕልና ለባሕቲታ ንሕነሰ እምኢረከብነ በቁየተ በልዕልናሃ ምንተ ነአምር ምስጢረ ዘበሰማያት ይትገበር ወምንተ ንሬኢ ኅቡአተ ዘበአርያም ሀሎ ሶበሂ ዲበ ሰረገላ ኪሩቤል ወለደቶ መኑ ዘርእየ ሁቃፌሁ ወመኑ እምገሰሰ ስጋዌሁ እንዲል በጽርሐ አርያም ጸንሳው ቢሆን ኑሮ ክብርና ከፍ ከፍ ማለት ለእርሷ ለብቻዋ በሆነላት ነበር። እኛም በእርሷ ከፍ ማለት ጥቅም ባላገኘን ነበር። በኪሩቤል ሰረገላ ላይ ወልዳ ቢሆን መታቀፉን ማን ያይ ነበር? ማንስ አካሉን ይዳስሰው ነበር? ብሎ በመጽሐፈ ምስጢር ድርሳኑ ላይ አባ ጊዮርጊስ ዘጋስጫ ይናገራል። ቅዱስ ገብርኤል ድንግል ማርያምን እንዲያበስራት መመረጡ ከቅዱሳን መላእክት ሁሉ የላቀ ያደርገዋል። ልብ እንበል፣ ከመላእክት መካከል መመረጥ ውሱን ቁጥር ካላቸው ከሰዎች ልጆች መካከል እንደመመረጥ አይደለም። በውኑ ለሰራዊተ መላእክት ቁጥር አላቸውን? እንዲል ቅዱሳን መላእክት ስፍር ቁጥር የሌላቸው ፍጥረታት እንደሆኑ በመጽሐፈ ኢዮብ ምዕራፍ 25 ቁጥር 3 እንዲናገር እንደ ሰው ተዋልደው ያልበዙትና በቁጥራቸው ልክ በአንድ ጊዜ የተፈጠሩት ዘር አልባዎቹ መላእክት ለመላው የአዳም ዘር ለእያንዳንዱ በራሱ ጠጉር ልክ ቢከፋፈሉ እንኳን ቁጥራቸው አይፈጸምም። ከዓለም መፈጠር ጀምሮ እስከ ዓለም ፍጻሜ ድረስ የወረደው ዝናብ ነጠብጣቡ ቢቆጠር ከዛ የሚበዙ ሰራዊት ናቸው። ቅዱስ ያሬድም ዘህሩይ እምአእላፍ ሊቀ መላእክት ብሎ የተናገረለት ነውና ከአእላፋት መላእክት መካከል የተመረጠ የመላእክት አለቃ ብሎ የጠራው ቅዱስ ገብርኤል የተመረጠው ከነዚህ ሁሉ መካከል ነውና ክብሩ ከመላእክት ሁሉ ከፍ ከፍ ያለ ነው እንላለን። ቅዱስ ገብርኤል በአብሳሪ ትስብእትነቱ ከመላእክት ሁሉ ይበልጣል ሲባል ራሱ ቅዱስ ገብርኤል ከሚካኤል በቀር ማንም የሚያጸናኝ የለም ብሎ ከመሰከረለት ከመላእክት ሁሉ አለቃ ከቅዱስ ሚካኤል በቀር መሆኑ ግን ግልጽ ነው። እግዚአብሔር እነዚህን ሁለት ሊቃነ መላእክት ለሰው ባደረጉት በጎነት በክብር እንዲተካከሉ አድርጓቸዋል። ሁለቱን ኪዳናት ለሁለቱ ከፍሎ ሚካኤልን መጋቤ ብሉይ፣ ቅዱስ ገብርኤልን መጋቤ ሐዲስ አድርጓቸዋል። ገብርኤልን ለስጋዊ አብሳሪ ለቃል ጸያይ ፍኖት ሲያደርገው ቅዱስ ሚካኤልን ደግሞ አስከትሎት እንደነበር ሊቃውንቱ ይገልጻሉ። ተለዎ ሚካኤል ሊቀ መላእክት ለቃለ እግዚአብሔር እስከ ምጽናተ ሐምስ በከመ ያስተፋኑ ሐራ መልአኮ። የመላእክት አለቃ ሚካኤል ጭፍራ አለቃውን እንደሚሸኝ እስከ አምስተኛው ሰማይ ድረስ የእግዚአብሔርን ቃል ተከተለው እንዲል ድርሳነ ሚካኤል ዘሚያዝያ። በትንሣኤውም ዕለት ከመቃብሩ ግራስጌና ግርጌ ሆነው ለቅዱሳት አንስት አብረው የታዩትም ሚካኤልና ገብርኤል ነበሩ። እግዚአብሔር ወልድ ቀዳማዊ ምጽአቱን እንዲያውጅ ገብርኤልን ሲመርጠው ደግሞ ምጽአቱንም ዳግም ምጽአቱን ደግሞ ከመለከት ጋር ድምፅ የሚያሰማው ቅዱስ ሚካኤልን አድርጎታል።
ቅዱስ ገብርኤል እንዲናገር የተመረጠው ዜና በገነት ውስጥ የተበላሸውን የሰውን ልጅ ታሪክ የሚለውጥ፣ ሰውና አምላክን፣ ሰማይና ምድርን፣ ነፍስና ስጋን የሚያስታርቅ ዜና ነበር። ወንጌል ንስሐ በሚገባ በአንድ ኃጢአተኛ በሰማይ መላእክት ዘንድ ታላቅ ደስታ ይደረጋል ብሎ በሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንዲናገር ይደንቃል። ቅዱሳን መላእክት የአንድን ሰው መዳን ሳይንቁ ሐሴትን ያደርጉበታል። የአንድ ኃጢአተኛ ሰው መዳን መላእክትን ሁሉ ደስ የሚያሰኝ ከሆነ የሰው ልጅ ሁሉ መዳን አንዱን መልአክ ገብርኤልን ምንኛ ደስ ያሰኘው ይሆን? ገብርኤልስ ይህንን ለመላእክት ሁሉ ሐሴት የሚበቃ የሰው መዳን ዜና ሰምቶ ደስታውን ለብቻው እንዴት ቻለው? ለብስራታዊው መልአክ ይህንን ደስታ በልቡ ብቻ መያዝስ እንዴት ያለ ከባድ ነገር ይሆን ነበር? ቅዱስ ገብርኤል ይህንን ዜና በምስጢር ይዞ ለድንግሊቱ እንዲያበስር ሲነገረው በታላቅ ደስታ ደስ ብሎት ነበር። ዜናው ሰውን ከመላእክት በላይ ከፍ የሚያደርግና ከእግዚአብሔር ጋር የሚያስተካክል ዜና ቢሆንም ቅናትና ምቀኝነትን የማያውቀው ቅዱስ ገብርኤል ግን ዜናውን ሲሰማ ደስ አለው። ሰውን ስለ መውደዱና ስለ ርኅራኄው በአዳም መውደቅ ያዝን ነበርና ከጌታ ይህንን ቃል በሰማ ጊዜ ደስ አለው፣ ደስም ተሰኘ ተብሎ በድርሳነ ገብርኤል ዘመጋቢት እንደተናገረው መቼም ፊቱን አኮማትሮ ደስ ይበልሽ ማለት የለምና ቅዱስ ገብርኤል በድንግሊቱ ፊት በደስታ ስለተናገረ ቤተ ክርስቲያናችን ፍሱሐ ገጽ ፍሱህ ትለዋለች። ደስ የተሰኘ ፊት ያለው ደስተኛ ትለዋለች። በእግዚአብሔር ፊት በፍርሃት የሚቆመው መልአክ በድንግል ማርያም ፊት ግን በደስታ ሊቆም መረጠ። በዚያ ገብርኤል በፍርሃት ይቆማል፣ በዚህም ገብርኤል በሐሴት የምስራች ይናገራል። ህዬ ገብርኤል ይቀውም በፍርሃት ወበዝየ ገብርኤል ያበስር በትፍስሕት እንዲል ቅዱስ ገብርኤል ወደ ዳንኤል ሲላክ እንዴት እንደመጣ ዳንኤል እንዲህ ሲል ይገልጻል። ገናም በጸሎት ስናገር አስቀድሜ በራእይ አይቼው የነበረው ሰው ገብርኤል እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም፣ እንዲህም አለ፦ ዳንኤል ሆይ ጥበብንና ማስተዋልን ሰጥህ ዘንድ አሁን መጥቻለሁ እያለ እየበረረ የመጣበትን መልእክትም ሲያስረዳው ትንቢት ነበረ። ስለዚህም እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ጊዜም ሰባትም ኋላ መሲህ ይገደላል ተብሎ በትንቢተ ዳንኤል ምዕራፍ 9 ቁጥር 25 እስከ 26 እንደተናገረው ቅዱስ ገብርኤል ለዳንኤል ስለ መሲሁ ክርስቶስ መምጣትና ስለ ሞቱም ጭምር ስንት ሱባኤ እንደቀረ አብራርቶ ነገረው። አሁን ደግሞ የተናገረው ትንቢት የሚፈጸምበት ጊዜ ደርሶ ወደ መሲህ እናት እንዲሄድ ታዘዘ። ነቢያት ትንቢቱን ተናግረው ሲፈጸም ሳያዩ ሞተዋል። መሰንበት ደግ ነውና የማይሞተው ገብርኤል ግን ለዳንኤል የነገረውን ትንቢት ሲፈጸም ሊያይ ተላከ። ለድንግሊቱ ሄደ ተናገር የተባለው ተደርጎ የማያውቅና የማይታመን ነገር ነበር። አምላክ ሰው ይሆናል፣ ካንቺ ይወለዳል፣ ያለውን ዘር ትጸንሻለሽ ብሎ ለአንዲት ብላቴና እንዲናገር ትእዛዝ ወጣ። ይህ ብስራት ገብርኤል ሌላ ቀን ሄዶ እንደተናገራቸው ዜናዎች አልነበረም። እርሱና የመላእክት ማኅበር ፊታቸውን በክንፎቻቸው ሸፍነው የሚንቀጠቀጡለት አምላክ በድንግል ማኅፀን ሊያድር መሆኑን መናገር ቀርቶ ማመን ራሱ ከባድ ነበር። ፈጣሪውን ሰው እንዲሆን ማሰብ ለአንድ መልአክ እጅግ የረቀቀ ምስጢር ነው። ቅዱስ ገብርኤል ግን አምላኩን ገና ሳያውቀው አምላካችንን እስክናገኘው ድረስ ጸንተን እንቁም ያለ በእምነቱ የመላእክትን እምነት ያጸና መልአክ ነውና የአምላክን ሰው መሆን ዜና ሊናገር አላመነታም። ሙሴ ለእስራኤል ሂደህ እግዚአብሔር ላከኝ ብለህ ንገራቸው ሲባል ማን ላከ ቢሉኝ እነሆ አያምኑኝም ቃሌንም አይሰሙም ብሎ ነበር። ቅዱስ ገብርኤል ግን ድንግሊቱ ቃሌን ባታምነኝስ ብሎ ለመሄድ አላንገራገርም። እንደ ነቢዩ ዮናስም ፈጣሪ ያለውን ባያደርግስ ብሎ የታዘዘውን ላለመናገር አልኮበለለም። ኦሪት ዘጸአት ምዕራፍ 4 ቁጥር 1፣ ትንቢተ ዮናስ ምዕራፍ 1 ቁጥር 3 ላይ ታሪኩ ተጠቅሶ እንድናገኘው። ሊቁ አባ ዮሐንስ ዘደማስቆ የገብርኤልን አንደበት አንደበት አድርጎ እንዲህ ይቀኛል። ገብርኤል ሆይ በሰማያት እንዲህ ያለ በከፍታዎችም የሚኖር እርሱ ማንም ሊመረምረው የማይቻለው እርሱ እንዴት ሊወለድ ይችላል? ሰማይ ዙፋኔ፣ ምድር የእግሬ መረገጫ የሆነ እርሱ እንዴት በአንዲት ድንግል ማኅፀን ሊወሰን ይችላል? ስድስት ክንፍ ያላቸው ኪሩቤልና ሱራፌል ሊያዩት የማይቻላቸው እርሱ የፍጥረቱን ሥጋ ሊለብስ እንደምን ወደደ? እዚህ መቆሜ ስለምንድር ነው? ወደ ባሪያይቱ ሂጄ ጸጋን የተሞላሽ ሆይ ደስ ይበልሽ፣ ንጽሕት ድንግል ሆይ ደስ ይበልሽ፣ የሕይወት እናት ሆይ ደስ ይበልሽ ልበላት እንጂ ብሎ እንዲናገር። ወዳጄ ሆይ፣ ለአንድ ሰው ሕይወቱን የሚለውጥ የምስራች ተናገር ብትባል ወደዛ ሰው የምትሄደው እንዴት ባለ መልክ ነው? በእግርህ ከሆነ ትሮጣለህ፣ በፈረስም ከሆነ ትጋልባለህ። ከመቸኮል የተነሳም ክንፍ ቢኖርህ አትጠላም። ገብርኤል ግን ብርሃናዊ ክንፎች ያሉት መልአክ ነውና የሰውን ልጅ ሕይወት የሚለውጥ ዜና ይዞ እንደ አብርሃም ሎሌ እግዚአብሔር መንገዴን አቅንቶልኛልና አታዘግዩኝ ብሎ ክንፉን እያማታ በረረ። ኪሩቤል የተባሉት መላእክት የገነትን በር በሚነድ የእሳት ሰይፍ ዘግተው ሰው ወደ ገነት እንዳይገባ ሲጠብቁ፣ ቅዱስ ገብርኤል ግን እንዴት ወደ ገነት እንደምንመለስ በሚስጢር ሊነግረን ገሰገሰ። ጠቢቡ ሰሎሞን የሆነ ነገር እርሱ የሚሆን ነው፣ የተደረገውም ነገር እርሱ የሚደረግ ነው፣ ከፀሐይ በታች አዲስ ነገር የለም፣ ከፀሐይ በታች አዲስ ነገር የለም ብሎ በመክብብ መጽሐፉ ምዕራፍ 1 ቁጥር 9 እንዲናገር፣ ቅዱስ ገብርኤል ግን ከፀሐይ በታች የሚፈጸም አዲስ ነገር ይዞ ተላከ። የአምላክ ሰው መሆን፣ የዜናዎች ሁሉ ዜና፣ ከፀሐይ በታች የተደረገ ብቸኛው አዲስ ነገር ነው ይለዋል አባ ዮሐንስ ዘደማስቆ። ቅዱስ ያዕቆብ ዘስሩግም እንዲህ ሲል ይገልጸዋል። ከንጉሱ ሸንጎ ትእዛዝ ወጣ፣ ቅዱስ ጠባቂ መልእክቱን ተሸከመ፣ ከሰማያውያን ኃይላት በላይ በፍጥነት በረረ፣ ከመላእክትም ማኅበር በላይ ገሰገሰ። በመላእክት አለቆች መካከልም አልዘገየም፣ በነገዶች መካከልም በረረ እንጂ በጭፍሮች ውስጥ አልቆየም። የእሳት ነበልባልን መንኮራኩር እየሰነጠቀ ነፋሳትን እየከፈለ በእሳት ፍም እየተራመደ መጣ ብሎ እንዲናገር፣ የሰው ልጅን ደስታን ይናገር ዘንድም መንፈሳዊ ረቂቅ መልአክ እየተንቦገቦገ ወረደ ብሎ እንዲናገር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እናታችን ስምሽን እያሰብነው መጽናኛችን፣ የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል፣ ለምኝልን፣ ለምኝልን ድንግል፣ ለምኝልን። በሐሳብ በግብር ፍጹም ሆነሽ ምንኛ ብሩህ ነው ድንግል ልብሽ፣ አንቺን የሚመስል የለምና ይሰማል ምልጃሽ ያንቺ ልመና። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል፣ ለምኝልን፣ ለምኝልን ድንግል፣ ለምኝልን። የብርሃን መውጫ ምስራቁ ነሽ፣ ሰውን ለለወጠ መድን ልጅሽ፣ ምስጋናሽ አያልቅም ለዘላለም፣ ማህሌት ነሽና በአርያም። የብርሃን እናት ነሽና፣ የብርሃን እናት፣ የብርሃን እናት ነሽና፣ የብርሃን እናት ለምኝልን ድንግል፣ ለምኝልን፣ ለምኝልን